ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን። ማለት የተለያየ አይነት መረጃዎች አሉ። እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው።
የመጀመሪያው ትልቁ ዜና እንግዲህ ሲንገም አጌን የተሰኘው ፊልም የሚለቀቅበት ቀን ይፋ ሆኗል። አዎ፣ ይሄ ሲንገም አጌን የተሰኘው ፊልም እርግጠኛ ነኝ ሁላችንም መቼ ይወጣል ብለን የምንጠብቀው ነው። ሲንገም አጌን ማለት የሲንገም ፊልም ሶስተኛ ክፍል ሲሆን እንዲሁም የ Cop Universe ኡ ደግሞ አምስተኛ ፊልም ነው። ይህንንም ፊልም direct ያደረገው ሮሂት ሼቲ የተባለው ዳይሬክተር ነው። ሮሂት ሼቲ እንደሚታወቀው Cop Universe ኡን create ያደረገው ዳይሬክተር ነው። ሲንገም አጌን ደግሞ በጣም እንዲጠበቅ ያደረገው የ Cop Universe ኡ በጣም በትልቅ level የተሰራ ወይም የተቀረጸ ትልቅ ፊልም ነው ተብሎ ስለተነገረ ነው። ምክንያቱም ቀድሞ እንዳሳወቀን ከሆነ በዚህ ፊልም ላይ እጅግ በጣም ለየት ያሉና የሚያማምሩ ትልልቅ action scene ኦች አሉ ተብሏል። ስለዚህ በመጨረሻም film maker ኦቹ እንደተናገሩት ከሆነ የአጀይ ዴቭጋን ሲንገም አጌን የተሰኘው ፊልም በዚሁ ዓመት ዲዋሊ ላይ ይለቀቃል ብለዋል። እንደሚታወቀው ቀደም ብለው ደግሞ የካርቲክ አርያን በጣም የሚጠበቀው ፊልም ቡልቡለያ ክፍል 3ቱም ለዲዋሊ ይወጣል ብለው ነበር። ይህ ማለት በዚህ ዓመት ቡልቡለያ 3 ና ሲንገም አጌን ወይም ሲንገም 3 clash ያደርጋሉ ማለት ነው። ግን ሳስበው እንደዚሁ የቡልቡለያ 3 የሚለቀቅበት ቀን ሊቀየር ይችላል። በእርግጥ ይሄ ከ film maker ኦች የወጣ ዜና ባይሆንም ግምት ነው። ግን እንደሚታወቀው ሲንገም አጌን በጣም ትልቅ ፊልም ስለሆነ ቡልቡለያ 3 እንዲታይላቸው ስኬታማ እንዲሆን ከፈለጉ ፊልሙን ቀን መቀየር አለባቸው የሚል ግምት እየሰጡ ነው ያሉት። ያ የፈለገ ይሁን፣ መጨረሻው እንግዲህ በቦሊውድ ወቅታዊ የመጣሁኝ ያለውን መረጃ አቀርባለሁ። እናንተስ ምን ትላላችሁ? ሲንገም አጌንና ቡልቡለያ 3 clash ማድረግ አለባቸው? መሸሽ ያለበት የትኛው ነው? በ comment አጫውቱኝ እስቲ። ስትሪ 2 የተባለው ፊልም የሚለቀቅበት ቀን የእሱም ተቀይሯል ተብሏል። መጀመሪያ እንደተናገሩት ስትሪ 2 የተባለው ፊልም August 30 ይወጣል ብለው ነበረ። ግን film maker ኦቹ በድጋሚ እንደተናገሩት ከሆነ እኛም ፊልማችንን August 15 ነው የምንለቀው ብለዋል። ማለትም ስትሪ 2 የተባለው ፊልም 15 ቀን ቀደም ብሎ ከተባለበት ቀን ማለት ነው August 15 ሊወጣ ነው። ስለዚህ ከቦሊውድ ብቻ August 15 ላይ ሶስት ፊልም ለእይታ ይበቃል። የአክሼ ኩማር ኬል ኬልሜ፣ የጆን አብርሃም ቬዳ እንዲሁም ደግሞ የሽረዳ ካፑር ስትሪ 2 የተባሉት ፊልሞች ናቸው። ስትሪ 2 ማለት የ Supernatural Universe ኡ አምስተኛ ፊልም ሲሆን አመር ኮሺክ direct ያደረገው ፊልም ነው። የ Supernatural Universe ኡ አራተኛ ፊልም የሆነው ሙንጃ የተባለ ፊልም በቅርቡ ለእይታ በቅቶ ነበር። ተመልካቹ በጣም ወዶታል። ገና ካሁኑም ገቢው ሲታይ ፊልሙ box office ላይ super hit እንደሆነ አረጋግጧል የተባለ ፊልም ነው። በእርግጥ ስትሪ ክፍል አንዱም በጣም ጥሩ የነበረ ፊልም ሲሆን ሁለተኛው ክፍልም በጉጉት የሚጠበቅ ነው። በቀጣይ እንግዲህ እንዳሉት ሶስቱም ፊልሞች August 15 ይለቀቃሉ ወይስ ወደ ኋላ የሚሸሻል የሚለውን አብረን ምናየው ይሆናል። ምን ትላላችሁ? ስትሪ 2፣ ቬዳ እና ኬል ኬልሜ የተባሉት ሶስት ፊልሞች clash ያደርጋል። ይህ ተገቢ ነው ትላላችሁ? እስቲ በ comment አጫውቱኝ። ቦርደር 2 የተሰኘው ወይም ክፍል ሁለቱ እንደሚሰራ ተናግረው ነበረ። ዛሬ ደግሞ የሚለቀቅበት ቀን ይፋ አድርገዋል። በእርግጥ ቀደም ብሎ በጣም ሲወራ የነበረው ቦርደር 2 የተሰኘው ፊልም Republic Day 2025 ላይ ይወጣል ተብሎ ነበር። ስለዚህ አሁን film maker ኦቹ እንዳረጋገጡት ከሆነ January 23 2025 ላይ ለእይታ ይበቃል ብለዋል። በእርግጥ ፊልሙ ላይ ማን ማን ይሰራል ቢባል እስካሁን ድረስ ይፋ የሆነው አዩሽማን ኩራናና ሶኒ ዲዮል እንደሚሰሩበት ነው። በቅርቡ ደግሞ film maker ኦቹ ሌላ ማን ማን ተዋናይ እንዳለ announce ያደርጋሉ ተብሎ ይጠበቃል። በእርግጥ የመጀመሪያው ክፍል በ1997 የወጣው እጅግ በጣም የተወደደና በጣም ስኬታማ የነበረ ፊልም ነው። ስለዚህ ይህም ፊልም በጣም ከፍ ይላል ወይም ትልቅ ይሆናል የተባለ የተገመተ ነው ያለው። እናንተ ምን ትላላችሁ? ልክ እንደ ገደር ስኬታማ ይሆናል ወይስ ይሄ ስትራቴጂያቸው ድጋሚ ይወድቅባቸው ይሆን? Comment ላይ እስቲ ያጫውቱኝ። የአሊያ ባትን በቀጣይ የሚወጣው ፊልም ጂግራ የተሰኘው ፊልም የሚለቀቅበት ቀን ተቀይሯል ተብሏል። ይሄ ጂግራ የተሰኘው ፊልም በጣም ለየት ያለ ታሪክ አለው የተባለ ሲሆን የ jail break ታሪክ ይኖረዋል ተብሏል። ወይም ከእስር ቤት ማምለጥ ማለት ነው። ቀደም ብሎ ታሪኩ እንደተናገሩት ከሆነ እንግዲህ የወንድምና እህት ታሪክ ነው። በሆነ ምክንያት ወንድም ይታሰራል፣ እስር ቤት ይገባል። ከዛም እህት ደግሞ ያው አሊያ ባት ማለት ነው ወንድሟን ከእስር ቤት በህገ ወጥ መንገድ ለማስመለጥ ፕላን ስታደርግ ይታያል ተብሎ ነበር። ፊልሙን direct የሚያደርገው ቫሰን ባላ የተባለው ዳይሬክተር ሲሆን ዳይሬክተሩ ቀደም ብሎ ሞኒካ Oh My Darling እና መርድ ኮ ደርድ ነሂ ሆታ የሚባሉ እጅግ በጣም ለየት ያለና የሚመስጥ ታሪክ ያላቸውን ፊልሞች direct አድርጎ ነበር። መጀመሪያ እንደተናገሩት ከሆነ ጂግራ September 27 ለእይታ ይበቃል ብለው ነበረ። ግን አሁን በወጣው መረጃ እንደሚያሳየው October 11 ደሴሬ ላይ ይለቀቃል ብለዋል። ግን ደግሞ October 11 ቀደም ብሎ እንደተናገሩት ከሆነ ቪኪ ቪዲያ ካ ቮ ዋላ ቪዲዮ የተሰኘው የራጅ ኩማር ራውና የትሪፕቲ ዲምሪ ፊልምም ይወጣል ተብሏል። ሌላ ደግሞ የሻሂድ ካፑር ዴቫ የተሰኘው ፊልም፣ በተጨማሪም የሂሜሽ ረሽሚያ ባዳስ ረቪ ኩማር የተሰኘው ፊልም ይወጣል ተብሎ ነበር። ስለዚህ የ October 11ም ከቦሊውድ አራት ፊልሞች ይወጣሉ ማለት ነው። የቺረንጂቪ ቀጣይ ፊልሙ ቪሽቫምባራ የተሰኘው ፊልም ላይ ኩናል ከፑርን አስፈርመውታል ተብሏል። ኩናል ከፑር ቪሽቫምባራ የተሰኘው ፊልም ላይ ለየት ያለ role ተሰጥቶታል ተብሏል። ቪሽቫምባራ እጅግ በጣም ሞቅ ያለ action ድራማ ፊልም ሲሆን ቢምቢሳር የተሰኘውን ፊልም direct ያደረገው ማለቪ በሲ የተባለው ዳይሬክተር direct ያደርገዋል የተባለ ፊልም ነው። በ2022 ለእይታ የበቃው fantasy action ድራማ ፊልም የሆነው ቢምቢሳር እርግጠኛ ነኝ ብዙዎቻችሁ አይታችሁት ይሆናል። ስለዚህ ዳይሬክተሩ በድጋሚ action fantasy ይዘት ያለው አሪፍ ፊልም ይዞ እየመጣ ነው እየተባለ ነው። በፊልሙ ላይ መሪ ተዋናይ የሚሆነው የ South superstar ቺረንጂቪ ነው። ፊልሙ አሁን በቀረጻ ላይ እጅግ በጣም ተጧጥፎ እየቀጠለ ያለ ሲሆን ፊልሙን ለእይታ የሚበቃው January 10 2025 ነው ብለዋል። የቪሽኑ ማንቹ ቀጣዩ ፊልም ከነፓ የተሰኘው ፊልም teaser ኡ ለእይታ በቅቷል። በ teaser ኡ ላይ እንዳሳዩት ከሆነ አንድ ጀግና ጦረኛን ሱርቪር የተባለ የእሱን ታሪክ እያሳየ ነው። ግን የፊልሙ ሙሉ ታሪክ የሚያጠነጥነው ሺቭ የሚባለው አማልክት የእሱ አገልጋይ የሆነ ከነፓ የተባለ ግለሰብ በሱ ታሪክ ላይ ነው ተብሏል። ቪሽኑ ማንቹ የፊልሙ መሪ ተዋናይ ሲሆን በፊልሙ ላይም የካነፓን role ይተውናል። Teaser ኡ ሲታይ ፊልሙ በደንብ በ action የታጨቀ እንደሆነ ያሳያል። Teaser ኡ ቆንጆ ቢሆንም የፊልሙ ታሪክ ደግሞ እንዴት እንደሚሆን ሲወጣ እናየዋለን። ይህም አንድ በ pan India የተሰራ ፊልም ሲሆን እስከዚህ ዓመት መጨረሻ ድረስ ለእይታ ይበቃል የተባለ ፊልም ነው። Teaser ኡ ላይ ከቪሽኑ ማንቹ በተጨማሪ ሌሎች ተዋናዮችንም በብልጭታ አሳይተውናል። እስቲ እናንተም teaser ኡን አይታችሁ ከነበረ ማን ማን ታይቶበታል? በትንሹ ቢሆን comment ላይ አጫውቱኝ እስቲ። ስለ አኒማልና ከቢር ሲንግ የተወራው ነገር ዛሬ መስማት አለባችሁ ብዬ ስላሰብኩኝ አቅርቤዋለሁ። አኒማል ፊልም በተሰራ ሰዓት ላይ ሰንዲፕ ሬዲ ዋንጋም አንድ universe እየሰራ ነው የሚል ወሬ ተነስቶ ነበር። በዛውም የተባለው አኒማል ፊልም ላይ ከቢር ሲንግ ወይም ደግሞ ሻሂድ ካፑር cameo role አለው ተብሎ ነበር። በዛውም ያ ነገር ምንድን ነው ብለን ስናየው ከቢርና ረንቪጄ ሲንግ አኒማል ፊልም ላይ ይገናኙ ነበረ። ግን ሻሂድ ካፑር በሰዓቱ እጅግ በጣም busy ስለነበረ ያ scene cancel ተደርጓል ተብሏል። እሱም ይገባበታል የተባለ የነበረው ረንቪጄ ሲንግ ልብ ቅየራ ያስፈልገዋል የተባለ ሰዓት ላይ፣ transplant የተደረገለት ሰዓት ላይ፣ ያ ልብም የተቀየረለት ሰዓት ላይ የሚቀይርለት ዶክተር ዶክተር ከቢር ሲንግ ይሆናል ተብሎ ነበር። ማለትም በፊልሙ ላይ የረንቪጄን ልብ ከቀየረለት በኋላ ከዶክተሩ ጋር ጓደኛ ይሆናል። ግን በሚያሳዝን ሁኔታ ሻሂድ ካፑር በሰዓቱ እጅግ በጣም busy ስለነበረ ያ scene cancel ተደርጎ ፊልሙ ሊሰራ ችሏል። ምን ትላላችሁ እናንተ? ከቢር ሲንግ አኒማል ፊልም ላይ ቢገባ ኖሮ box office ላይ በጣም ለውጥ አይፈጠርም ነበረ? የሱሪያ 44ተኛ ፊልሙ ቀረጻ መጀመሩ ይፋ ሆኗል። የሱሪያ 44ተኛ ፊልሙ አንድ glimpse ወይም ጨረፍታ ለእይታ የበቃ ሲሆን እዚህ ላይ ለየት ባለ መልክ ሱሪያ ይታያል። እርግጠኛ ነኝ የሱሪያ ይህን መልክ ስታዩ በጣም ደስ እንደሚላችሁ። የሱሪያ መልኩና ልብሱ እንዳለ ሲታይ የፊልሙ ታሪክ አንድ period gangster drama ፊልም ነው የሚል ግምት አለ። ምናልባትም በፊልሙ ላይ ሱሪያ anti hero character ሊኖረው ይችላል። የታየችው የጨረፍታ ቪዲዮ በጣም ተወዳጅነትን አግኝታለች። ቀሪው እንግዲህ የፊልሙ ታሪክ እንዴት እንደሚሆን እናየዋል። ፊልሙን direct የሚያደርገው ካርቲክ ሱባራጅ የተባለው ዳይሬክተር ሲሆን ዳይሬክተሩ ከዚህ በፊትም ጂገር ታንዳ፣ ቤታ፣ ጅግመ ተንድናል እና ጂገር ታንዳ XXX የመሳሰሉ በጣም የተወደዱ የ gangster ድራማ ፊልሞችን አቅርቦልን ነበር። ስለዚህ በቀጣይም ካርቲክ ሱባራጅ ይዞልን የሚመጣው ለየት ያለ ወይም interesting የሆነ ታሪክ ይሆናል የሚለው ነገር ከፍ እንዲል አድርጎታል። በፊልሙ ላይ ከሱሪያ ጋር አብራ የምትተውነው ፑጃ ሄግዴ ስትሆን ፊልሙ የሚወጣበት ቀን ባይገለጽም ግን 2025 ለእይታ ይበቃል ተብሎ የሚጠበቅ ፊልም ነው። የራምቸረን ቀጣይ ፊልሙ Game Changer ከጥቂት ቀናት በኋላ ቀረጻ ይጀምራል ተብሏል። Game Changer በእርግጥ ቀረጻውን እያጠናቀቀ ያለ ሲሆን ይሄ አዲስ እቅድ ነው ተብሏል። ቀረጻውም ራም መንዲር የሚደረግ ሲሆን ለአንድ ሳምንት ያህል በተከታታይ ይደረጋል የተባለ ቀረጻ ነው። በእርግጥ ፊልሙ ቀረጻው ምን ያህል ቀርቶታል የሚለው ነገር ምንም አይነት update እስካሁን አላወጡለት። ግን እንደተናገሩት ከሆነ Game Changer የተሰኘው ፊልም October 31 ለሲኒማ እይታ ይበቃል ተብሏል። Superstar ረጅኒካንት አሁን በቅርቡ በአንድ interview እንደተናገረው ቬታይል የተሰኘውን ፊልም ቀረጻ ጨርሻለሁኝ፣ October 10ም ለእይታ ይበቃል ብሏል። እንደሚታወቀው October 10 ላይ ዴቭራ Part 1 ወይም የመጀመሪያው ክፍል ለእይታ ይበቃል ተብሎ ነበር ቀደም ብሎ። ይህም ማለት October 10 ላይ ሁለት ትልልቅ pan India ፊልሞች clash ያደርጋሉ ማለት ነው። የረጅኒካንት ታሚል action ድራማ ፊልም የሆነው ቬታይል እና የጁኒየር ኤንቲአር ፊልም የሆነው የቴልጉ action ድራማ ፊልም ዴቭራ Part 1። ስለዚህ እንግዲህ ከሁለቱ ፊልም የትኛውን ጨዋታውን ያሸንፋል፣ የትኛው ይመራል የሚለው ማየት የሚያዝናና ሊሆን ነው ማለት ነው። Life time ኡን እንኳን ገምቶ አላችሁ፣ ምክንያቱም ፊልሙ ከታየ በኋላ የሚታወቅ ነው። ግን opening day የትኛው የበለጠ የሚሰራ ይመስላችኋል? ወይም ማን ያሸንፋል opening day ላይ ገምቱ እስቲ በ comment አጫውቱኝ። ሂራመንዲን አይታችሁ ከነበረና season 2 ን ወይም ሁለተኛውን season እየጠበቃችሁ ከነበረ አሁን በወጣ መረጃ season 2 በቅርቡ ይለቀቃል ተብሏል። የሂራመንዲ ፊልም ዳይሬክተር የሆነው ሰንጀይ ሊላ በንሳሊ season 2 ም በቅርቡ ይወጣል ብሎ confirm አድርገዋል። የመጀመሪያው ክፍል ምናልባት አይታችሁ ከሆነ ህንድና ፓኪስታን ከመለያየታቸው በፊት የነበረ ታሪክ ነው። ስለዚህ season 2 ደግሞ ህንድና ፓኪስታን ከተለያዩ በኋላ ሂራመንዲ የሚባለው አካባቢ ሲፈርስ ሙምባይና ካልካታ ውስጥ ወደ ፊልሙ ዓለም እነዛ ሴተኛ አዳሪዎች እንዴት እንደሚገቡ ያሳያል። ማለትም ሁለተኛው season ሙምባይና ካልካታ በፊልም ታሪክ ላይ የሚያጠነጥን ነው ማለት ነው። ቢሆንም ግን በቅርቡ ይወጣል ማለት ሳይሆን እንደሚቀጥል የተናገረበት ሁኔታ ነው ያለው። ዳይሬክተሩ እንዳለውም የነገሮች አለመመቻቸትና የአክተሮቹ ጊዜ ማጣት ቀረጻውን ወደ 2025 ለማዞር ልንገደድ እንችላለን ብሏል። ከሆነ ይቀድማል፣ ካልሆነ 2025 ላይ ብሏል። ስለዚህ ሁለተኛው season እንግዲህ በቀጣይ official update ከነገሩን እናቀርባለን። ኡስታዝ ኢሊያና ራጅ የእሱ ልደትን በማስመልከት ዛሬ የኢሊያራጃ የእሱን ታሪክ ላይ ወይም biopic የሆነውን አዲስ ፖስተር ለእይታ አብቅተዋል። በፊልሙ ላይም የኢሊያራጃን character የሚተውነው ደኑሽ እንደሆነ ተናግረዋል። በእርግጥ ፖስተሩ ላይ መልኩ ባይታይም ፊልሙን ግን የሚሰራው ደኑሽ እንደሆነ ተናግረዋል። የፊልሙ ቀረጻ በትንሽ ቀን ውስጥ ይጀምራል የተባለ ሲሆን ፊልሙንም direct የሚያደርገው አሩን ማቲው ነው። የሚለቀቅበት ቀን ገና ያልተገለጸ ቢሆንም ካለቀ ካለቀ 2025 መጨረሻ ድረስ፣ ካልሆነ ደግሞ 2026 ይለቀቃል ማለት ነው። ራጅኩማር ራውና ቫሚካ ገዲ ቫራናሲ የተባለው አካባቢ የደረሱ ሲሆን በፍጥነትም ቀጣይ ፊልማቸውን ቀረጻ ይጀምራሉ ተብሏል።
የፊልሙ ርዕስም ቡል ቹፕ ማፍ የተባለ ሲሆን የፊልሙ ይዘትም አንድ romantic comedy ፊልም ነው ተብሏል። ፊልሙንም direct የሚያደርገው ከረን ሸርማ የተባለ ዳይሬክተር ነው። ቡል ቹፕ ማፍ ከተባለው ፊልም ሌላ ራጅ ኩማር ራውም ሌላ ፊልም እየሰራ መሆኑ ተነግሯል ቀደም ብሎ። እሱም ቪኪ ቪዲያካ ቮቫላ ቪዲዮ የተሰኘው ነው። ስለዚህ ሽሪካንትና Mr. and Mrs. ማሂ የተሰኙት ፊልሞች ከታዩ በኋላ ራጅ ኩማር ራው በተጨማሪ ሌላ ሁለት ፊልሞችም ይዞልን እየመጣ ነው ማለት ነው። በቀጣይ ደግሞ የሚወጡት ሁለቱ ፊልሞች የራጅ ኩማር ራው እንዴት እንደሚሆኑ አብረን እናያለን።
ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።